የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በልደታ ክፍለ ከተማ የበጎነት መኖሪያ መንደር በመገኘት በከተማ አስተዳደሩና በሚድሮክ ኢንቨስትመንት ግሩፕ ቅንጅት እየተገነቡ የሚገኙ ዘመናዊ መኖሪያ ቤቶችን ጎብኝተዋል። ቤቶቹ ለልማት ተነሺዎችና ለአቅመ ደካሞች እየተላለፉ መሆኑን ተናግረዋል።
ልደታ ላይ የመሰረትነው የበጎነት መንደር ነው። እስካሁን ድረስ ወደ ሰባት ህንፃዎች አልቀዋል። በመጀመሪያው ዙር ሶስት ህንፃዎች በፍጥነት በኦቪድ ኮንትራክተርነት የተለያዩ በጎ አድራጊ ድርጅቶችን አቀናጅተን የገነባነውና ለነዋሪዎቻችን በተለይም ደግሞ ለወንዞች ዳርቻ ልማት ተነሺዎች ያስገባነው ያስረከብነው ቤት ነው። እዚህ እንደምናየው ደግሞ አራት ህንፃዎች ናቸው። ሁለቱ ህንፃዎች የመጀመሪያ ዙር ላይ አልቀዋል። ሁለቱ ደግሞ አሁን በማለቅ ላይ ነው ያሉት። በአጠቃላይ ሰባት ህንፃዎች ተገንብተዋል ማለት ይቻላል።
በዛሬው ዕለት የተጎበኙት የመኖሪያ ቤቶች ግንባታ በአዲስ አበባ ከተማ አስተዳደርና በሚድሮክ ኢንቨስትመንት ግሩፕ ትብብር እየተገነቡ ያሉ ናቸው ያሉት ከንቲባዋ በአካባቢው በሌሎች የከተማዋ ባለሀብቶች እየተገነቡ ያሉ ህንፃዎች መኖራቸውንም ጠቁመዋል።
እነኚዎቹን ህንፃዎች አሁን እያለቁ ያሉትን የከተማው አስተዳደሩ ከሚድሮክ ኢንቨስትመንት ግሩፕ ጋራ በጋራ በመሆን ፋይናንስ ድጋፍ በሚድሮክ ኢንቨስትመንት ገንቢነት፣ ከተማ አስተዳደሩ ደግሞ መሬት፣ ብረት እና አሸዋ ድንጋይ የመሳሰሉትን በማቅረብ በአጋርነት በጋራ እየተገነባ ያለ ነው። በተጨማሪ አሁን ሌሎች በጎ አድራጊ የሆኑ የከተማችን ባለሀብቶች የጀመሩት አራት ህንፃዎች አሉ። በጥቅሉ እዚህ site ላይ ወደ 11 የሚሆኑ ትልልቅ ለከተማችን ነዋሪዎች አገልግሎት የሚውሉ፣ በተለይም ለአቅመ ደካሞች፣ ኑሮ ጫና ላለባቸው፣ ለልማት ተነሺዎች እያዋልነው ያለነው የቤት ስራ ነው።
ከንቲባ አዳነች የበጎነት መንደር ለከተማዋ ነዋሪዎች የስራ ዕድል ከመፍጠር ጀምሮ የኑሮ ሁኔታን ማሻሻል ያስቻለ ነውም ብለዋል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስኪያጅ አቶ ጀማል አህመድ የግንባታው ሂደት የተፋጠነ እንዲሆን በከተማ አስተዳደሩ ከፍተኛ ድጋፍ እየተደረገ ስለመሆኑም ጠቁመዋል።
192 አፓርትመንቶች የያዘ ሰርተን እንድናስረክብ ተጠይቀን ከከተማው ጋር ከተማው ብረት አቅርቦልን መሬቱን አዘጋጅቶ የቀረውን ሚድሮክ ሰርቶ አሁን በማጠናቀቅ ላይ ነው። እንግዲህ ከዚህ በኋላ ወር ከ15 ቀን ነው የተባለው። በወር ከ15 ቀን የመጨረሻ የ finishing ስራው ያልቃል።
የሚገነቡት ቤቶች አንድ ዘመናዊ ቤት ሊያሟላው የሚገቡ መስፈርቶችን አሟልቶ እየተገነባ ስለመሆኑም ተጠቁመዋል። የስራ ዕድል ማስፋት፣ የውሃ ጉድጓድ ቁፋሮና የሊፍት ስራ ሌሎች ትኩረት የሚሰጣቸው ጉዳዮች መሆናቸውም ተጠቁመዋል።